ብሌን፣ እየጠበቅንሽ ነው።
ብሌን አሁን ባለችበት መንገድ መቆም በጣም ከባድ ነው፣ ያማል።
እንዴት?
እስኪ አስቢው፣ አባትሽ ግርማ ወንጀለኛ ቢሆን እናም እሱን የምትቃወሚ ቢሆንና ፖሊስ ዘንድ ቢቀርብ አሳልፈሽ ትሰጪዋለሽ ወይስ አትሰጪውም?
እኔ እንጃ፣ ምንድን ነው የማደርገው?
እሱን እኮ ነው የምልሽ። አሳልፋ እንዳትሰጣት እናቷ ናት። ውሸት እንዳትናገር ደግሞ እውነታውን ታውቀዋለች። በዚህ መሀል በጣም ነው ግራ የገባት።
እሺ ቆይ ግን አንተ ብትሆን ምን ታደርግ ነበር?
እኔ እንጃ ምንም ቢሆን ለእናቴ የምቆም ይመስለኛል። እናቴን አሳልፌ አልሰጥም።
እናትህ ወንጀለኛ ብትሆንም?
ምንም ቢሆን እናቴ ናት። ስንቴ አስቀይሜያታለሁ፣ አስከፍቻታለሁ፣ አንገቷን አስደፍቻታለሁ። ግን እነሱ ፊት ልጄ ነው ብላ አሳልፋ አልሰጠችኝ። ከእነሱ አስመልጣ ቤት አስገብታ ትደበድበኛለች። ለምን ይመስልሻል? ምንም ቢሆን እናቴ ናት፣ ጎርታ አትጉዳኝ። ለዛ ነው።
ታድለህ ሶል፣ እንደዚህ አይነት ስለ እናት በዚህ ልክ መረዳት ስላለህ በጣም ደስ ይላል።
ስለ ሁሉም ነገር እግዚአብሔር ያውቃል። ደግሞ እናት ባይኖርሽም እናቱን ያሳደገሽ አባት አለሽ። በሱ ደግሞ ልትኮሪ ይገባል።
በጣም።
ብሌን፣ እየጠበኩሽ ነው። ታግተሽ ነበር?
አዎ።
እሺ፣ ስለ ሁኔታው ልታስረጅኝ ትችያለሽ?
ማታ ነበርና ከስራ አምሽቼ ወደ ቤት እየገባሁ እያለ በጣም መሽቶ ነበረ። ከዛ በኋላ ወደ ቤት እየሄድኩ ከኋላዬ የሆነ ሰው እየተከታተለኝ ነበር። ከዛ በጣም ደንግጬ ለጽኑ ልደውልላት ስልኬን ሳወጣ ባላሰብኩበት ቅጽበት ነበር ከኋላ አፍኖ ያዘኝ። ነገር ግን ከተኛሁበት ስነቃ የሆነ አንድ ክፍል ቤት ውስጥ ነው ራሴን ያገኘሁት። ማንም እና ምንም ነገርም አልነበረም።
በጣም ጥሩ። ስለዚህ ያገተሽ ሰውዬ የሮማን ቅጥረኛ ነበር?
አይደለም፣ እናቴ አይደለችም ያገተች።
እና ማን ሊሆን ይችላል?
ይቅርታ መርማሪ፣ እኔ እኮ ማን እንዳገተኝ ባውቅ ኖሮ እናንተ አታስፈልጉኝም ነበር። ስለማላውቅ እኮ ነው እናንተ ያስፈለጋችሁኝ። አሁን ማን ያገተኝና እንዴት እንደዚህ አይነት ሁኔታ ውስጥ እንደገቡ የማጣራት እኮ የእናንተ ስራ ነው።
እኛ አጣርተናል፣ ግን የምናውቀው ነገር ቢኖር ወይዘሮ ሮማን እንዳሳገተችሽ ነው።
እሷ የዛን ቀን መድረሻ አጥታ መንገድ ለመንገድ እየተንከራተተች ነበር። በሁለተኛው ቀን ደግሞ እራሷን ስታ ሆስፒታል ገብታ ነበር።
ስለዚህ ወይዘሮ ሮማን አይደለችም ይሄን ያደረገችው?
አዎ አይደለችም።
እሺ፣ እናመሰግናለን።
እኔ እዚህ እቆያለሁ እንደ መርማሪ?
አዎ፣ እስከምናጣራ ድረስ እዚህ ትቆያለሽ።
ብሌን ምንድን ነው? ብሌን ምንድን ነው? ብሌን ምንድን ነው እሱ? ምንድን ነው? ብሌንዬ ምንድን ነው? በእናትሽ
እየበገዛችሁኝ ጥፉ።
እሺ ግን ተረጋጊ። እባክሽን ተረጋጊ ብሌንዬ።
ጽኑ፣ በቃ አንቺ ቃልሽን ሰተሽ ነይ፣ እኛ ካፌ እንጠብቅሽ።
አይ ይቅርብኝ፣ ወደ ቤት እንውሰዳት።
አይ ችግር የለውም። ለዛሬ ግዴታ ቃል መስጠት አለብሽ።
እሺ በቃ ይዘሃት ሂድ። አደራ እሺ። ሶል አደራ በእናትህ።
ችግር የለውም። በቃ።
ምንም ቢሆን እናቴ ናት። ስንት ያስቀይሜያታለሁ፣ አስከፍቻታለሁ፣ አንገቷን አስደፍቻታለሁ። ግን እነሱ ፊት ልጄ ነው ብላ አሳልፋ አልሰጠችኝ። ከእነሱ አስመልጣ ቤት አስገብታ ተደበድበኛለች። ለምን ይመስልሻል? ምንም ቢሆን እናቴ ናት። ጎርታ አትጉዳኝ። ለዛ ነው።
ጽናት፣ አንቺ ጽናት፣
አቤት መርማሪ።
ምንድን ነው ይህን ያክል በሀሳብ ውስጥ መግባት?
ይቅርታ በጣም ሀሳብ ውስጥ ሆኜ ነበር። ጠራኸኝ እንዴ?
እስኪ ለእኔም አካፍልኝ። ምንድን ነው እንደዚህ ሀሳብ ውስጥ የከተተች ነገር?
ይቅርታ በጣም።
ችግር የለውም ጽናት፣ ተረጋጊና ምርመራችንን እንቀጥል።
አሁን ተረጋግቻለሁ። መጀመር እንችላለን።
እሺ። ውስብስብ የሆነው አሁን ሮማን ምንም አይነት መልስ እየሰጠችን አይደለም።
አልገባኝም። ለምን?
ለምን ጠይቃ ጥያቄ ሁሉንም ነገር አላስታውስም ነው እያለች ያለው።
እንዴት መርማሪ?
አላቅም። ስለዚህ ጉዳይ በደንብ ምርመራ እናካሄድበታለን። ሌላኛው ደግሞ የብሌን ጉዳይ ነው።
ምን ሆነ የብሌን እገታ መርማሪ?
ብሌን ሮማን እንዳላሳገተቻት ነግራናለች። እኛ ደግሞ ምርመራውን ስናካሄድ ባገኘነው ስልክ ቁጥር መሰረት የሮማን ስልክ ነው የሚታየው እዛ ጋር። ያ ማለት ደግሞ ሮማን ከሰውየው ጋር contact አላት ማለት ነው። ስለዚህ እሱን በአካል አግኝተን ቃሉን መቀበል አለብን። ያን ለማድረግ ደግሞ እሱን ልናገኘው አልቻልንም።
አልገባኝም። ስለዚህ ሮማን ልትፈታ ትችላለች እያልከኝ ነው?
እንግዲህ የምርመራ ውጤቷ ነው የሚወስነው። እንዳለችው የመርሳት ችግር ካለባት ሮማን ከእስር ተፈታ።
እንዴ መርማሪ፣ ሮማን ተፈታ ምን?
ሮማን ተፈታ አባትሽ ይህን ወንጀል ሲፈጽም የሚያሳይ ማስረጃ ስላለ እሱ ይታሰራል።
ይሄ በፍጹም አይሆንም። አባዬ ሊታሰር?
አዎ ጽናት፣ ምክንያቱም ሮማን የተጎዳችበት የሚያሳይ ቪዲዮ እጃችን ላይ ነው ያለው።
አባዬ ሆን ብሎ ያደረገው ነገር የለም። እሷ ነች ሆን ብላ ገፋፍታ ወደዛ ነገር ውስጥ እንዲገባ ያደረገችው።
ምንም ቢሆን ሮማን ተጎጂ ናት። እሱን እንግዲህ የሚወስነው የሮማን ምርመራ ብቻ ነው።
እሺ።
ጽኑዬ፣ የእውነት እኔ በጣም ነው የከፋኝ። እማዬ እንደዛ ሆና ሳያት ራሴን መቆጣጠር ነበር ያቃተኝ። ብታይ እንዴት እንዳሳዘነች።
ይገባኛል ብሌንዬ፣ እኔም እዛ እንዳትሄጂ የፈለግኩበት ምክንያት እሱ ነው። እንኳን አንቺ ሌላም ሰው ሆኖ በዛ ሁኔታ ውስጥ ማየት በጣም ይከብዳል።
ጽኑዬ፣ በፍጹም አልቻልኩም። ማለት ለምን እንደዚህ ያደረገች እያልኩ በጣም ከራሴ ጋር ስታገል ነበር። ግን ደግሞ እሷ ላይ መመስከር አልቻልኩም። በጣም እኮ ነው የምታሳዝነው። ብታያት እንዴት በቃ አስተያየቷን አላየሽውም ጽኑዬ፣ እንዴት እንደምታሳዝን።
ብሌንዬ እባክሽ በቃ ተረጋጊ፣ ሁሉም ነገር ይስተካከላል።
እንዴት ነው የሚስተካከለው ጽኑዬ? በምንም መንገድ ይስተካከል አይችልም። በቃ እማዬን አስረዋታል። በቃ በቃ።
ብሌን፣ ብሌንዬ፣ እኔ እንዳደርገው የምትፈልጊው ነገር አለ? ማለቴ እንዲሁ ስታይኝ ይሄን ብታደርግ የተሻለ ነው ብለሽ የምታስቢው ነገር ካለ ንገሪኝ። እኔ ከማድረግ ወደኋላ አልልም።
እኔ እንጃ ጽናት፣ እኔ ምንም የማውቀው ነገር የለም። ግን ደግሞ በአንቺ በኩል ሆኜ ሳስበው እማዬ በጣም በድላሻለች።
ብሌንዬ፣ እኔ እማዬ በደል በጭራሽ ካንቺ አይበልጥብኝም። ሁሉንም ነገር ልተው እችላለሁ።
ማለት?
ብሌን፣ እኔ ክሱን አነሳለሁ። እማዬ እንዳትታሰር አደርጋለሁ። በቃ።
እውነትሽን ነው ጽኑ?
እውነቴን እኮ ነው። በቃ እኔ አንቺ ደህና እንድትሆኝ ነው የምፈልገው።
ስለዚህ እኮ በቃ አንቺ ክሱን ካነሳሽ እኮ እናቴን ይለቋታል።
አይመስለኝም ብሌን። በእኛ በኩል ባይሆን እንኳን ሌሎች የተገኙባት ወንጀሎች አሉ። ስለዚህ የሚሆነውን አብረን እናያለን።
እስኪ ፈጣሪ ይርዳን። እማዬ እንደዚህ ሆኖ ማየት በጣም ነው የሚያመው።
ይኸውልሽ ብሌን፣ ነገሮች በቶሎ እንደሚስተካከሉ ተስፋ አደርጋለሁ። አንቺ ግን አሁን እረፍት ማድረግ አለብሽ። እሺ፣ እረፍት አድርጊ።
እሺ ጽኑ።
እሺ።
ኖር ብለናል።
Sorry፣ ብሌን እናቷ ላይ ለመመስከሯ በጣም ከብዷታል።
እንዴት እናት ላይ መመስከር ምን ያህል አቅም እንደሚጠይቅ አልገባትም ማለት ነው።
ብሌን በጣም ግራ ተገብታለች። እውነትን ትከተል ወይስ እናቷን? አሁን ሁለቱም ነገር ትክክል አይደለም ብላ ማሰቡ ቀሏታል ይመስለኛል።
ስታሳዝን፣ በጣም ብዙ ነገሮች ተደራረቡባት እኮ።
በጣም እንጂ ሰው። እኔ በዚህ ሰዓት አሁን ምን ላደርግ እችላለሁ?
እኔ እንጃ ጽኑ፣ እኔ አላቅም። ምን ማድረግ ትችያለሽ አንቺ?
እኔም አላቅም፣ ግን ደግሞ ብሌንን በዚህ ሁኔታ እያየኋት ዝም ማለት አልችልም። ምክንያቱም ይቺ ልጅ በእኔ ምክንያት ራሱ እየተጎዳች ነው።
እንዴ ፂ፣ አንቺ ደግሞ ምን አደረግሽ? አንቺ እኮ ምንም ያጠፋሽው ነገር የለም።
እኔ እንጃ ሰው፣ እኔ ግን እንደዛ ላስብ አልቻልኩም።
እንዴ ይሄ እኮ ነገሮች ሆን ብለው እንዲሆን ያደረግሽው ነገር አይደለም።
እሱም አይደለም፣ ግን ደግሞ አንዳንዴ ብሌን ስታለቅስ ሳያት በእኔ ምክንያት ይሆን እንዴ ብዬ በጣም ነው የማዝነው።
ጽናት፣ አንቺ ዝም ብለሽ ነው የምትጨነቂው። ምንም ያደረግሽው ነገር የለም። የራሷ የሮማን ጥፋት ነው ልጇንም እሷንም እያሰቃያቸው ያለው።
ልክ ነህ እኮ፣ ግን ደግሞ ብሌንዬ እንደዚህ ሆና እያየሁ ማለፍ አልቻልኩም።
ልክ እኮ ነሽ፣ ግን በቃ አንቺ ምንም ማድረጋችን ሮማን የእጇን ማግኘት አለባት። አለቀ።
የሕክምና ማስረጃ ደርሷል።
እንዴት በዚህ ፍጥነት ሊሆን ቻለ?
አስቸኳይ እንደሆነ ተረድተናል።
እሺ፣ አመሰግናለሁ። ምን እየተካሄደ ነው? እንዴት ሊሆን ይችላል? ሄሎ ጽናት፣ በፍጥነት ቢሮ ልትመጪ ትችያለሽ? በፍጥነት አስፈልጎኝ። ምን እየተካሄደ ነው?
ሰላም መርማሪ።
ጽናት መጣሽ?
ምን ነው መርማሪ፣ የተፈጠረ ችግር አለ እንዴ?
አንድ ነገር ላወራሽ ነበር።
ምንድን ነው መርማሪ?
እነዚህ ወረቀቶች ናቸው።
ምንድን ነው ይሄ መርማሪ?
ጽናት፣ የሮማን የሕክምና ውጤት ነው። እንደ ሕግ ባለሙያ ይሄን ማድረግ አልነበረብኝም፣ ግን ይሄ ነገር ለአንቺ ምን ያክል እንደሚያስደነግጥሽ ስለማውቅ ነው።
ምን ማለት ነው ይሄ? እኔ ምንም ሊገባኝ አልቻለም።
ጽናት፣ እንግዲህ ወረቀቱ ላይ እንዳየሽው ነው። እስካሁን ድረስ ሮማን ምንም ነገር ማስታወስ አትችልም።
በጭራሽ መርማሪ፣ ይሄ ማስረጃ ትክክል አይደለም።
ውጤቱን እንደምታዩ ነው።
የሆነ የተሳሳተ ነገር አለ መርማሪ። ምክንያቱም ይሄ ማስረጃ ትክክል አይደለም።
እንግዲህ ከሕክምናው በላይ የምናምነው ነገር የለም። ምናልባት ይሄን ነገር የነገርኩሽ ሌላ የምታቀርቢው ማስረጃ ካለሽ ብዬ ነው።
ቆይ መርማሪ፣ እስከ ዛሬ ያሰባሰብነው ማስረጃስ?
ጽናት፣ ሁሉንም መና የሚያስቀር ማስረጃ ነው ያመጣል። ሮማን እንደማታስታውስ የምታውቂው አንቺ ብቻ ነሽ።
ቆይ መርማሪ፣ እጃችን ላይ እኮ በቂ ምስክሮች አሉን አይደል እንዴ? ብሌንን ያገታት ሰው አለ፣ ዶክተሯ አለች፣ እኛ ቤት በአጋዥነት የምትሰራዋ ሳምሪ ጭምራለች። ከዚህ በላይ ምን ማስረጃ ይኖረናል?
ጽናት ተረጋጊ። አሁን የደረሰን መረጃ ከምትዩ በላይ ሮማንን ነፃ የሚያወጣት ነው።
እና መርማሪ፣ ሮማን ልትወጣ ነው?
አዎ ጽናት፣ ዛሬ ትለቀቃለች። ከዚህ በላይ እዚህ የምናቆይበት መንገድ ምንም የለም። ሮማን ነፃ ሰው ናት።
ቆይ መርማሪ፣ ምንድን ነው ነገሩ? ምንድን ነው እየሆነ ያለው?
ሮማንን ፈተን አባትሽ ላይ ክስ እንመሰርታለን።
ከፍተኛ የሆነ ጉዳት ነው ያደረሰባት።
ይኸውልህ መርማሪ፣ ሮማን ወንጀለኛ ናት።
እሱን ካልሽ ማስረጃ ያስፈልግሻል ጽናት። አሁን በያዝነው መረጃ ወንጀለኛ ሮማን ሳትሆን አባትሽ ነው።
አዝናለሁ መርማሪ። እና እኛ ምንም አይነት ማስረጃ ስለሌለን ብቻ አባቴ ልታስሩብኝ ነው? ንገረኝ እስቲ።
አዎ ጽናት፣ አዝናለሁ። ምንም ማድረግ አይቻልም። ይሄ በጣም ከባድ ወንጀል ነው። አዎ ጽናት፣ ባለበት ቦታ ሆኖ ለፍርድ ይቀርባል።
ይሄ ነው በቃ የመጨረሻ ፍርዳችሁ? እሺ፣ በጣም አመሰግናለሁ መርማሪ።
ምንም መልካም ጊዜ። እሺ። ሀሎ፣ ወይዘሮ ሮማን አስገቡልኝ።
Hello አባዬ፣ እንዴት ነህ አባዬ? እኔ በጣም ደህና ነኝ አባ። አዎ፣ ግን አባዬ የማይሆን ነገር ተፈጥሯል። አባዬ ሮማንን ለቀዋት አንተን ሊያስሩህ ነው። አንተ ላይ ክስ ሊመሰርቱ እየፈለጉ ነው። ይኸውልህ አባዬ፣ ይሄ ነገር እስኪረጋገጥ ድረስ እባክህን በቃ ነገሮች እስኪስተካከሉ ድረስ አንተ ራስህን ትንሽ መደበቅ ይኖርብሃል። እኔ ምንም አልሆንም አባዬ፣ ግን እኔ ነገሮችን በደንብ እስካስተካክል ድረስ ወደዚህ ባትመጣ ጥሩ ነው። እሺ እሺ፣ እደውልልሃለሁ። እሺ።
እሺ ወይዘሮ ሮማን።
አቤት።
ውጤትሽ ደርሷል። አንቺ ጋ ያለው እውነት እንደሆነና ምንም ነገር እንደማታስታውሽ ያሳያል።
እኔ እኮ ነግራቸው ነበር። ለምን ልታምኑኝ እንዳልተነሳችሁ ደግሞ በዚህ ላይ በጣም ግራ ገብቶኝ ነበር።
ከታላቅ ይቅርታ ጋር በነፃ ተለቀሻል።
እውነት መርማሪ፣ እኔ ነፃ ነኝ? በቃ ነፃ ነኝ። ወደ ቤት ልሄድ ነው። ተመስገን ጌታዬ። ወይኔ ፈጣሪ፣ ነፃ ሆንኩ።
አዎ ነፃ ነሽ ወይዘሮ ሮማን። እንግዲህ ያው ሕግን ለማስከበር ስንል እንደሆነ ያደረግነው ትረጀናለች ብለን ተስፋ እናደርጋለን።
አዎ ይገባኛል መርማሪ። እንኳን ነፃ ሆንኩ። ያለፈው አያጣላንም። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ምንም አይደለም ወይዘሮ ሮማን። አሁን ብሌን እየመጣች ነው። አቅጣጫው እንዳይጠፋሽ ብዬ ደውዬላታለሁ መታ እንድትወስድሽ።
እሺ መርማሪ፣ በጣም አመሰግናለሁ። እንዳንተ አይነት ለእውነት የሚሟገት ሰው አይጥፋ። ለራስ በጣም ክብር ያለ ሰው ነህ። በጣም ነው የማመሰግነው።
ምንም አይደለም ወይዘሮ ሮማን፣ አመሰግናለሁ።
እንዴ ምን ሆነሽ ነው? በሰላም ነው? ዛሬ ደግሞ ዝምታ አብዝተሻል። ዝም ብለሽኝ ገባሽ እኮ።
ሮማንን ሊለቋት ነው።
እንዴት?
የሕክምና ማስረጃ ብላ ያመጣችላቸው ማስታወስ እንደማትችል ያሳያል።
እውነትሽን ነው?
አዎ ሶል፣ እኔ እንዴት እንደሆነ አላውቅም፣ ግን በቃ እንደዛ ነው የተፈጠረው።
ቆይ ስለዚህ ሮማን የእውነት ተጎድታለች ማለት ነው?
አልገባኝም ሶል። ቆይ የወረቀት ማስረጃ ያቀረበ ሁሉ እውነት አለው እያልከኝ ነው?
እና ምን ላድርግ ጽናት? በትክክል ሌላ ሆስፒታል ምርመራ አድርጋ ከሆነ ውጤቱ ተመሳሳይ ከሆነ ትክክል ናት ማለት ነው።
እኔ አላውቅም፣ ግን የሆነ ነገር አለ። እኔ በተአምር ሮማንን አላምናትም።
ቆይና እንዴት የሕክምና ማስረጃው ማስታወስ እንደማትችል አሳየን?
አልገባኝም። እናንተ የምር እንደሆነ እያመንክ ነው ሶል?
እንደዛ አላልኩም ፂ፣ ግን ሮማን በዚህ ልክ የምትንቀሳቀስበት አቅም አላት ብዬ አላምንም።
እሺ ሶል፣ እንደዛ ከሆነ ቆይ እኔ እናንተ በጆሯችን አይደለ እንዴ ሰውየውና ሮማን ሲያወሩ የሰማ ነው?
እና ቆይ ምንድን ነው እየተፈጠረ ያለው?
እኔም ለጊዜው እሱ ነው ያልገባኝ፣ ግን ደግሞ እመነኝ የሆነ ነገር አደርጋለሁ።
ግን እንዴት ሮማን እንደዚህ አይነት ነገር ልታደርግ ትችላለች?
መስሏት ነው። እኔ ዝም ብዬ እጄን አጣጥፌ የምቀመጥ መስሏታል። እኔ ደግሞ በጭራሽ አባዬ በእሷ ምክንያት እስር ቤት ሲገባ እጄን አጣጥፌ አልቀመጥለትም። ለሁላችሁም የሚሆን ማስረጃ ይዤላችሁ ያኔ ግን ፍርዷን ህግ ሳይሆን የሚሰጣት እኔ ነኝ የምሰጣት።
በእናንተ ቤት ያሳሰራችሁ መስሏችኋል። መጣሁላችሁ። እኔ ሮማን እንደዚህ በቀላሉ አሳስራችሁ ልትገላገሉ? በጭራሽ መቼም አትገላገሉኝ። ልክሽን ነው የማሳይሽ እያንዳንድሽ። እንዴት እንዴት ነው የሚያደርጋት? እንዴት እንዴት ነው ያደርጋት? እስር ቤት የገባው መስሏት። አይ ጽናት፣ መጣሁልሽ። ጽናት እመጣልሻለሁ። ጥባ ጥቤ ጥባ ጥቤ ነው የምጫወትብሽ። መፈጠርሽን ነው የማስጠላሽ። መፈጠርሽን በምን እንደምመጣብሽ እኔ ራሱ አላውቀውም። እንኳን አንቺ ጽናት ከትላንትና ካገኘሽው ጎረምሳ ጋር ጭራሽ ሊያዙኝ ልትያዘኝ እኔ ሮማንን የምታሰርና የምቀር መስሏል። በጭራሽ እንዳታስቢ ወይዘሮ ጽናት ነው ወይዘሪት አንቺ ውዳቄ ጀዝባ። ሮማንን ማንም ሰው ማንም ሰው ማንም ሰው አይበግራትም። ጽናትም ሆነ ያ ጅል አባትሽ። በጣም ደስ ነው ያለኝ። ጽኑ እኔ በመፈታቴ ደስ አላላትም እንዴ?
ጽኑዬ የሆነ በጣም ነው ደስ ያለኝ። እናቴ እኮ ተፈታችልኝ።
ደስ ይላል። እንኳን ደስ አለሽ። እንኳን ለቤትሽ አበቃሽ ሮማን።
አሜን። ይኸውና እንግዲህ መጣሁ። እውነት ተደብቃ አትቀርም አይደለ? የእውነት አምላክ ደግሞ ምንም ሳያገኙብኝ ሲቀር መጣሁ። እንግዲህ
ያም ሆነ ያ ዋናው መፈታትሽ አይደለ?
እውነት ነው። እኔማ በስብሼ እቀራለሁ ብዬ ነበር። እንደነሱማ ግን ያው እውነት እውነት ናት። መቼም ተደብቃ አትቀርም አይደል? ለቤት ያበቃኝ ፈጣሪ።
ጥሩ ነው። እንኳን ተፈታሽ። ለማንኛውም ገብቼ ትንሽ አረፍ ልበል። እናንተ እስከዛ አውሩ እሺ።
ጽኑዬ፣ ከአንቺ ምንድን ነው ተደብቀን የምናወራው ነገር? የእኔ ቆንጆ ነው፣ ተይ እንጂ።
አይ የእውነት ብሌን፣ የሌላ ነገር አስቤ እንኳን አይደለም፣ ስለደከመኝ ማረፍ
በቃ ተያት፣ ከደከማት አረፍ ትበል። ተያት።
በቃ ጽኑዬ እረፊ እሺ።
እና እንዴት ነሽ ታዲያ?
ተጽዕኖ ራሱ እንዴት ከእኔ እኩል ተጨንቃ እንደነበር የሆነ።
ምነው እኔ ስለተፈታሁ ጽናት ደስ አላላትም እንዴ?
እህም አየህ፣ ለምን ደስ አይላትም ብለሽ ነው? መርማሪው ወይ የሆነ ነገር አናግሯት ነው የሚሆነው።
ምን ይነግራታል ብለሽ ነው የኔ ልጅ? ፊቷ ላይ ያስታውቃል። በእኔ መፈታት በጣም ደስተኛ አልሆነችም፣ ታስታውቃለች በጣም።
ተይ እማዬ፣ ተይ እባክሽ እንደዛ አታስቢ። ጽኑዬ እኮ ክሱን ሁሉ ልታነሳ ነበረ።
እንዴት አወቅሽ?
እንደዛ ብላኝ ነው።
አባዬን ሊያስሩብኝ አይገባም። የሆነ ነገር ማድረግ አለብኝ። ምንድን ነው የማደርገው? መጨረሻ አባዬን ማሰር የለባቸው። የሆነ ነገር ማድረግ አለብኝ። ምንድን ነው በህይወቴ ውስጥ እየተፈጠረ ያለው? ሮማንን ለምንድን ነው በዚህ ልክ እየታገስኳት ያለሁት? ቆይ የምወዳት የብሌን እናት ስለሆነች ብቻ ነው? እና ይሄንን ሁሉ መናገር እንድናገር ስታደርገኝ ለምን ዝም እላለሁ? ብሌንም ብትሆን የእናቷን ኃጢአት እያየች ለእሷ እየደገፈች ምንም ማድረግ አትችልም። ብቻ እኔ ከዚህ በላይ ሮማንን መታገስ የለብኝም። እውነቱን እንደምንም ብዬ ማውጣት ይኖርብኛል። ሳትቀድመኝ ግዴታ ልቀድማት ይገባል። የሆነ ነገር ማድረግ አለብኝ።
እንኳን ደስ አለሽ ብሌን። ጽናት እኮ በደስታ መታ እየነገረችኝ ነበር። አዎ በጣም ደስ ብሏታል። ብሌን ከዚህ በኋላ በጣም ደስተኛ ትሆናለች እያለች በጣም ደስ ብሏት ነበር። እውነት? አዎ። ምን ነው ገረመሽ? አላውቅም፣ ግን የአንቺ መከፋት በጣም አሳስቧት መታ ስታወራኝ ነበር። እንኳን ተፈታችልሽ፣ ዋናው እሱ ነው ብሌን። አንቺ ልክ ነሽ ብሌን፣ ለእውነት ነው የቆምሽው። እሱን ማድረግ ስላለብሽ ነው እንደዚህ ያደረግሽው።
እና ታዲያ ጽኑዬ እኔ መቼ ልጀምር?
ብሌንዬ አሁን እኮ ምንም እየተሰራበት አይደለም። እንደምታውቂው ተዘግቶ ነው የሚውለው።
እኮ ጽኑዬ እሱን እኮ ነው የምልሽ። ሲጀመር እኛ ራሱ እኮ በፍጹም መረጋጋት አልቻለም ነበር። አሁን ግን ፈጣሪ ይመስገን ሁሉም ነገር ስለተስተካከለ ሱቃችንን እንክፈት።
ይልቅ አባዬ እስኪመጣ እኔ ድርጅቱ ላይ ልስራ፣ አንቺ ደግሞ ሱቁን ከፍተሽ እዛ ስራ ይሻላል።
እኔ የምለው ጽናት፣ ግርማ ግን ምን ሆኖ ነው እዛው ጠፍቶ እኮ ቀረ?
ስራ አለበት። በዛ ላይ ደግሞ በአንቺ ጉዳይ አሁን እየፈለጉት አይደል? ስለዚህ ራሱን እየሸሸገ ነው።
እንዴ እኔ እኮ ክስ አልመሰረትኩበትም።
ይሆናል ሮማን፣ ነገሮች እስኪስተካከሉ ለጊዜው እዛ ቢሆን ይሻላል።
አሁን ውሃ መጠጣት እፈልጋለሁ።
ቆይ ላመጣልሽ ነው፣ ተጫወቱ።
እሺ ጽኑዬ፣ ይሄን ሰሞን ደግሞ አንቺና የማየ ፍቅር አልተቻለም። ይሄኔ እኮ አዲስ ነገር ፈጥሬ ነው የምጠብቀው። አባዬ የምትይኝ ቢሮ አጽድተሽ ነው።
የእውነት የድሮ ደንበኞቻችንን ራሱ ከየት ከየት ቤት ፈልጌ እንዳገኟቸው በጣም አሪፍ ስራ እየሰራሁ ነው። በነገራችን ላይ
ወንበር ስር ነበር ፈልገሽ የምታገኘችው።
አይ እንትኑን አሳይሻለሁ ቢሮ ስትመጪ የወጡትን የቡና ምርቶች፣ ሰሞኑን ያወጣኋቸውን የቡና ምርቶች ብታይ ትደነግጫለሽ። የምሬን እኮ ነው።
ጎበዝ ነሽ ይለኛል። አይ እኔ አይ ጽኑ፣ እኔ ግን መጥቼዋለሁ። ወዴት ነሽ? ጽኑ፣ አንቺ ደግሞ ወሬ ማቆፈር ትወጃለሽ። የት ነው የምትሄጂው? ምን ማለት ነው ጽኑ?
ምን ነው?
ምን ማለት ነው ውሃ ቀይሮ መጠጣት ማለት? ቆይማ እየመጣችልሽ እና ጠጭ ምን ለአንቺ ብላ እኮ ነው ከተቀመጠችበት ተነስታ የመጣችልሽ።
ምን ነው የኔ ልጅ ምን ሆነብሽ?
ጽናት፣ እናቴ እኮ እያናገረችሽ ነው። ለምንድን ነው የማትመልሽላት? ለምንድን ነው ክብር የማትሰጫት?
ታያት የኔ ልጅ፣ አንድ ነገር እንዳላደርጋት ፈርታ ይሆናል።
እንደዛ ነው ጽናት። ችግር የለም እጠጣለሁ። ብሌን።
አይሆንም። ታይ ብሌን፣ ይሄን ውሃ አትጠጪው።
ምን ልታደርጊ ነው?
እጠጣዋለሁ እማዬ።
ምን እያደረግሽ ነው ብሌን? እረፊ።
ጽናት ምን ሆነሽ ነው? እኔ እናቴን አምናታለሁ፣ እጠጣዋለሁ።
አይሆንም፣ ይሄን ውሃ አትጠጪው።
ኧረ በእናትሽ ልቀቂ። ምን ሆነሽ ነው?
ይኸውልሽ ቅድም ዝንብ ሲገባበት አይቼ ነው። በቃ እረፊ፣ አስቀምጪው። ለዛ እኮ ነው እኔ ራሱ ያልጠጣሁት። እኔ እኮ ዝንብ አይቼ ነው ሌላ ውሃ ለራሴ ያመጣሁት። አስቀምጪው።
ዝንብ አይቼበት?
አዎ፣ ውሃ ውስጥ ቅድም ዝንብ ነበር፣ አላስታውሽም? ለዛ እኮ ነው።
ምን አይነት ቀሽም ነኝ! እንዴት እኔ ራሱ ዝም ብዬ ከላይ ከላይ ያለው።
ለማንኛውም ይሄን ውሃ ድፊው፣ እሺ? ሌላ ቀድተሽ ጠጪ። ደህና እደሪ።
እሺ።
አደራሽን ምን አይነት ደደብ የሆንኩ ልጅ ነኝ ግን። ምን ኧረ ብሌን በፈጠረሽ እንደው እስኪ አንዳንድ ጊዜ እንዴት ከላይ ከላይ ብቻ ይቺ ያስደብራታለሁ በእግዚአብሔር።
አንቺ ምንም አላጠፋሽም። ራስሽን አትውቀሽ። ምንም ነገር እኔ እንጃ እኔም አላየሁትም። ዝም ብላ ምናምን
እማዬ በእናትሽ ተይ፣ ጽኑ እያስደበርኳት ውጭ።
በቃ እኔ ደፈዋለሁ።
ምንድን ነው እንደዚህ ፍዝዝ ማለት?
ሶሌ እንዴት ነህ?
ደህና ነኝ። እንዴት ነሽ?
አለሁልህ። እንግዲህ ከሮማን ጋር እየታገልኩ።
ምን አታገለሽ? አንቺ አትያትም እንዴ?
ያው እሷ ስትተወኝ ነው እኔም የምተዋት።
እናንተ ልጆች ግን ቆይ ምን እየሆናችሁ ነው
እኛ ደግሞ እነማን
እንዴ? አንቺና ብሌን ናችኋ። ይኸውልሽ ጽኑ፣ ልባችሁ ላይ ማናችንንም የሚያስቀና ፍቅር እንዳላችሁ ያስታውቃል። እና ደግሞ ሁለታችሁ የሚለያያችሁን ነገር እያደረጋችሁ ነው።
እኔ ማንንም አልተከታተልኩም ሶል። ሮማን እኮ ራሷ ናት እየተከታተለችኝ ያለችው።
ተያት እባክሽ፣ ምንም አታመጣም። ለፍታ ለፍታ ምንም እንደማታመጣ ስታቅ የዛኔ የደበቀችው ማንነቷን ታውጠዋለች። አንቺ ምንም አያስጨንቅሽ።
እኔ በሮማን ምክንያት ምን እንዳሳለፍኩ እንኳን ለመናገር በቃላት ትንሽ ይከብደኛል። ግን ደግሞ የእኔ ደስታ አባዬ አሁን ላይ በጣም ሰላም ነው። እኔ ሮማንን አሁን ባለችበት ሁኔታ ከተውኳት በእርግጠኝነት አባቴን ታሳስርብኛለች። ያ ደግሞ እንዲሆን አልፈቅድም።
እሺ፣ ምንም ይሁን ምን ግን ስለ ብሌን ፍቅር እንዳትጠራጠሪ። አንቺና ብሌን በጣም የሚያስቀና ፍቅር ነው ያላችሁ እና ይህንን ነገር በማይሆን ነገር እንዳታጡት አደራ።
ዛሬ መርማሪው ጋር ሄጄ ነበር። ግን ደግሞ አባዬን ነፃ ለመውጣት ግዴታ ሮማን ላይ ማስረጃ ማግኘት ይኖርብኛል። ምን ነው?
ብሌን ደግሞ እናቷን ነፃ ለመውጣት የግርማን ወንጀለኝነት ማረጋገጥ አለባት። አየሽ የእናትና የአባታችሁን ችግር ለመፍታት የእናንተ ፍቅር መስዋዕት እየሆነ ነው። እኔ አሁን ላይ ማናችሁ ትክክል ሁኑ አትሁኑ ምንም የማውቀው ነገር የለም። ግን ደግሞ ባልሆነ ነገር ፍቅራችሁን ለማጣት እየሄዳችሁ ነው እና ደግሞ ባልሆነ ነገር ፍቅራችሁን እንዳታጡ ተጠንቀቁ። እባክሽን ካጣችሁት አታገኙትም። ፍቅራችሁን ጠብቁ።